ሰላም አለይኩም ወረህመቱላሂ ወበረካቱ። አንዲት ነጥብ ላስታውሳችሁ ወደድኩኝ። Small wins matter የምትል ነጥብ ናት። ትናንሽ ውጤቶች እና ስኬቶች እጅግ በጣም ትርጉም አላቸው እንደማለት ነው። እና ትናንሽ ነገሮች ላይ እንዲሁም ደግሞ ትናንሽ ውጤቶች ላይ የምናያቸው ስኬቶች ወይም ደግሞ የምናያቸው ውጤቶች ትልቅ value እንዳላቸው በህይወታችን ለመጠቆም ያክል ነው። ብዙ ሰዎች ህይወታቸው የተቃና የሚሆነው በአንዲት እድለኛ ቀን ወይም ደግሞ በአንዲት የተባረከች ቀን ብለው በሚያስቧት እንደሆነ ያስባሉ። ነገር ግን የህይወት ስኬት በ revolution ወይም ደግሞ በአንድ ጊዜ በሚፈጠር ሂደት ወይም ደግሞ ተአምራዊ ለውጥ ሳይሆን የሚመጣው፣ ብዙ ጊዜ የሚገኘው እንደዚህ አይነት ነገር በ evolution ነው። Evolution ማለት ቀስ በቀስ ስር እየሰደደ በሚሄድ ተፈጥሯዊ እድገት ነው። ወይም ደግሞ ቀስ በቀስ በምናደርገው ጥረት፣ ስኬት፣ struggle ነው ማለት ነው። በተለይ ዋና ትልቁ ነገር የሚመጣው በ struggle በምናደርገው ትግል ነው። ነፍስያችንን አሸንፈን በምናደርገው ኢጅቲሃድ፣ ነፍስን በማሸነፍ። ለምሳሌ አንድ ሰው ወደ እውቀትን መሰላል ሲሄድ መጀመሪያ ነፍሱን ነው የሚያስታግሰው ማለት ነው። አላህም ያለው ወስቢር ነፍሰከ ነው ያለው። መጀመሪያ ትዕግስት ነፍስን አስታግስ ነው። ስለዚህ የመጀመሪያው struggle፣ ጥረት፣ ትግል ይፈልጋል። እና ከዛ በኋላ እንግዲህ ከጥረት ወጥተን ደግሞ ከትግል በኋላ ነፍሳችንን አሸንፈን ነፍሳችን የተስተካከለ ቦታ ስትቆም የሚኖረው ደግሞ stage አለ ማለት ነው። ከዛ በኋላ ነው እንግዲህ ነገሮች ምን እየሆኑ የሚሄዱት፣ ከፍ እያሉ የሚሄዱት። ነፍሳችንን survive ማድረግ እንጀምራለን። ወይም ነፍሳችን ያችን ነገር struggle በምናደርግበት ነገር ላይ እየተላመደችው፣ እየወጣችበት፣ መንገዱን እየተጓዘች እየለመደችው ትመጣለች ማለት ነው። Survival stage ላይ ትደርሳለች። ያንን ነገር መላመድ ማለት ነው። ወይም ደግሞ መትረፍ፣ ከመውደቅ የምታተርፍበት ጊዜ፣ የሆነ ነገሮችን እያወቀች የምትመጣበት ጊዜ ይመጣል ማለት ነው። ከዛ በኋላ እንግዲህ በሶስተኛ ሊሆን የሚችለው ምንድነው? Stability ይመጣል፣ መረጋጋት ማለት ነው። Okay፣ በዛ እድገት ደረጃ ላይ ሰዎች ምን ይሆናሉ ማለት ነው? ብዙ ነገሮችን ያወቁበትና ብዙ level ኦችን የተጓዙ ስለሆነ እዛ ላይ እንግዲህ መረጋጋት የሚባል ነገር ይመጣል ማለት ነው። ከዛ በኋላ ምንድነው ሊከተል የሚችለው? ከተረጋጋም በኋላ ሊመጣ የሚችለው success ይመጣል፣ ስኬት ይመጣል ማለት ነው። ወይም እየተለወጥን፣ እያደግን፣ ከፍ እያልን በምንሰራቸው ስራዎች ወይም ደግሞ ባደረግናቸው ጥረቶቻችን እያደግን ስኬት እያስቆጠርን እንመጣለን ማለት ነው። ከዛ በኋላ ያለው scale up ነው፣ እድገት ነው። እዚህ ይሄ ሁሉ እንዲመጣ ግን ዋናው struggle ያስፈልጋል። ከ struggle በኋላ survival ይኖራል። እንደዚህ እያለ ነው በ evolution የሰው ልጅ ትልቅ ለውጦችን ሊያመጣ የሚችለው ማለት ነው። ስለዚህ ትልቅን እድገት ስንፈልግ በትናንሽ ለውጦች ውስጥ ማሰብ መቻል አለብን። በአንድ ጊዜ ትልቅ ነገር እንደማይመጣና ያንን ነገር ልንጎናጸፍ የምንችለው በሂደት እንደሆነ ሮቢን ሻርማ ይናገራል ማለት ነው። ስለዚህ በየቀኑ የምናከናውናቸው ትንንሽ ነገሮች ከአንድ ቀን ከምናደርገው ትልቅ ነገር እጅግ የተሻለና ትልቅ ለውጥ እንደሚያመጡ ላስታውሳችሁ ስለፈለኩ ነው። አመሰግናለሁ።